እግዚአብሔር ያደረገልኝ እኔ በ YouTube አይቼ ነው የመጣው። አየሁ መጣሁ። ከዛ የፍርድ ቤት ክርክር ነበረብኝ። የምታስታውሱኝ ሰዎች ካላችሁ እዚህ የፍርድ ቤት በጣም በጨነቀኝ ወቅት ላይ ነው እግዚአብሔር ሰው የመጣው። አንዳንድ ጊዜ ግራ ነው በቃ ለመጸለይ ራሱ የሆነ ግራ የሚገባ ነገር አለና በጣም ግራ ተጋብቼ ጸሎት ትቼ ፕሮግራም ትቼ የራሴን እዛ ወጣሁ መጣሁ ወደዚህ። ዝም ብዬ ነው በቃ የመጣው በሰው። እና ከመጣ በኋላ ምንድነው ያኔ ክርክር ነበር፣ የፍርድ ቤት ክርክር ቀጠሮ አለኝ። 21 ሰው ነው የተደራጁብኝ። ያቺ የ church ቦታ መሬት ሊወስዱብኝ 1000 ካሬ መሬት ነው። ያንን ለመውሰድ ተደራጅቶ የ forged ካርታ ሁሉ አዘጋጅቶበታል፣ ወጥቶበታል በዛ ቦታ ላይ እና ለመውሰድ እነሱ ምስክር አቁሟል፣ ጠበቃ አቁሟል። እኔ ብቻዬን ነኝ፣ ኢየሱስን ብቻ ነው ያዝኩኝ። በዛ ሄድኩኝ። እዚህ ስመጣ ቁጭ ብዬ በጣም እያዘንኩ ውስጤ በቃ ልቤ ወርዳለች። የመጨረሻ ውሳኔ ላይ ነው ያለሁኝ። ለእነሱ ሊወሰን ነው። እነሱ በጠበቃ ነው የምጓዘው፣ እኔ ብቻዬን ክርስቶስን ይዤ ነው የምጓዘው። እና አሁን መጥቼ እዛች ጥግ ላይ ነው ቁጭ ብዬ በጣም እያዘንኩ ውስጤ ያለቅሳል። ምንድን ነው ያልከን? ክርክር ያለበት ሰው አሁን እኔ ታሸንፊያለሽ ነው ያለኝ። ጌታ ነው። በዛ ሰዓት በቃ ምን ልበልህ፣ ታሸንፊያለሽ፣ ድሉ ያንቺ ነው የሚሆነው። ኢየሱስ ጌታ ነው። ድሉ ያንቺ ነው የሚሆነው፣ ታሸንፊያለሽ። አሜን ብዬ አምኜ ተቀብዬ ሄድኩ። እዚህ ስመጣ እሑድ ነው፣ ሐሙስ እቀርባለሁ ፍርድ ቤት። ሐሙስ ጠዋት ፍርድ ቤት ቀረው፣ ውሳኔው ለእኔ ተወሰነ። በእውነት እንደዚህ ቆሜ ማመስገን አልነበረብኝም። ተንበርክኬ ነው ጌታን አመልከዋለሁ አመሰግናለሁ ብዬ ያልኩትና ክብር ለኢየሱስ ክርስቶስ ስጡ። ዛሬ
ይችላል ጌታ ኢየሱስ።
ጌታ ይህንን አደራውን ይህንን እግዚአብሔር ያደረገልኝ በዚህ ባራ ላይ ሆኖ የሰራልኝን ቃሉን አልበላም ብዬ ነው የመጣሁት። ጌታ ስሙ ይባረክ። እግዚአብሔር አምላክ ይባርክ፣ ይባረክ፣ ጸጋውን ያብዛልን። ኢየሱስ ክርስቶስ ስም አትገደብ። ብላቴና ነህ ገና። እውነት እኔም ልጄ አንተን ነው የሚያክለው። እግዚአብሔር አምላክ ይባርክ።
አሜን።
እደግ ተመንደግ አገልግሎት እየሰራ ተባረኩልኝ። ጌታ ኢየሱስ ይባርክ።